ብቻ አላቅም። ኪዩ በጣም ነው የማመሰግነው። እህቴም ጓደኛዬ ሁሉ ነገሬ ናትና ጥሩ mood ላይ አይደለችም። ብቻ ቆይ እስቲ ለእኔ ምን አይል እንደምታደርግልኝ ልይ ብዬ፣ ያው ብር የለኝም ቸግሮኛል እርጅኝ ልላት ነውና።
መውጣት ራሱ አልፈለግኩም እኮ ስለተጨቃጨክ ነው እንጂ ነግሬህ የለ ባለፈው ከእማ ጋር ከአባ ጋር ጭራሽ መግባባት አልቻልም። ለምንድን የፈለግከኝ? እኔ ልሂድ እባክህን።
እና ብር ካለሽ እና
እኔ 2 ወር አልከፈልኩም የሚገርምክ እና ችግር የለውም በቃ next ከፍላለሁ። ችግር የለውም ብዙ አይደለም ያዘው
ብዬ እንትን እላለሁ። አንቺ ግን ለጓደኝነት ራሱ
ኦ የሱ በክርስቶስ ተው እንደዚህ አትበል።
በቃ ብቻ አንቺ አትሆኝም። በቃ እኔ ለጓደኝነት ራሱ አልደረስሽልኝም። በቃ የምር።
እኔ ያለኝ ይሄ ነው ጌታን በቃ ይሄ ራሱ የ mother gift ነው። ሸጠህ የሚያወጣልህ ከሆነ ውሰደው።
ጭንቅ ሀሳቤን መካርቂ ሽፍንፍኔ ገልጦ ወቂ ያልነገርኩሽ የሚሰማሽ ሳላስረዳሽ የሚገባሽ ወዶ ገዳይ ነሽ አስተዋይ የእውነት ፍቅርሽ ባይኔ የሚታይ።
ሰላም ሰላም ዩቲዩብ family ዎች እንዴት ናችሁልኝ? ሰላማችሁ ባላችሁበት ቦታ ይደርስልኝ። እኔም ደህና ነኝ። እኔም ሳሪም ደህና ነን እና ዛሬ እዚህ የመጣሁት ያው ኪዩም ሰሞኑን እሷ በቀደም ለቪዲዮ ምናምን ብላ ነው የመጣችው እንጂ የሆነ ሰሞኑን ደባብሯታል ምናምን ስልክም አታነሳም ምንም አትልምና ዛሬ ያው ቤት ሄጄ ነው እዚህ ነኝ ምናምን ብያት እዚህ ቀጥሬያት እዚህ እንድትመጣ ያደረኩት። ቆየችብኝ እና ደግሞ ቤተሰብ ሳሪ ያልመጣችው ያው የወንድሟ ነገር ሆኖባትና እንጂ ከሷ ጋር በጣም ደህና ነን። ብትገባ እናንተም ብታዩት በጣም ደስ ይለኝ ነበርና ነገር ግን ያ ምን ይደረጋል ቤተሰብ ያው ሳሪ ካሁን በኋላ ቪዲዮ ላይ ማገባም ግን ከሷ ጋር ደህና ነን። ይሄ ሁሉ ነገር ደግሞ ያደረገችው ያው ኪዩ ናት። ኪዩ የምር በጣም በጣም ነው የማመሰግነው። የምር እሷ ይሄ ሁሉ እንትን ባትል ዛሬ እንደዚህ ቁጭ ብዬ እዚህ ጋር አልገኝም ነበርና ብቻ አላቅም። ኪዩ በጣም ነው የማመሰግነው። እህቴም ጓደኛዬ ሁሉ ነገሬ ናትና ብቻ በጣም ነው አመሰግናለሁ ኪዩ ብዙ ነገር ስላደረገችልኝ ያው ከምስጋና እንጂ ምንም ማድረግላት ነገር ስለሌለ እና ኪዩም ደግሞ ዛሬ እዚህ ጋር እንድትመጣ ያደረኩት ያው prank ላረጋት ነው። ያው ብር የለኝም ቸግሮኛል እርጅኝ ልላት ነውና እሷም እንደሌላ ታውቃለሁ። ከቤተሰብ ጋራ ብዙ ጥሩ mood ላይ አይደለችም። ብቻ ቆይ እስቲ ለእኔ ምን አይል እንደምታደርግልኝ ልይ ብዬ ዛሬ እዚች ጋር prank ነገር ላረጋት ብዬ እዚች ጋር ጠራኋት እና ካሜራማን ይዤ እንደመጣሁኝ አታውቅም። ያው ካሜራማን እዛው እንደተደበቀውና እንዳወራ ነው እዛው ተደብቀህ እንትን ትላለህ። እኔ ምልክት ሳደርግልህ ነው በቃ ወደዚህ ወጥተህ አንተ የምታደርገውና ካሜራማን እንግዲህ ኪዩም አሁን እየመጣች ይሆናል። እስካሁን በጣም ቆይቼ ነበረ። እስካሁን የኔ ትወጣለች። በጣም ደብሯታል። ከራሷ ጋርም አይደለችም እና ትመጣለች መሰለኝ። እንደ ካሜራማን አደራ እንዳታይ እና ካሜራማን እዛው እንደተደበቅ ጠብቀኝ። ኪዩም እየመጣች ነው መሰለኝ። ቹትና ያው ከራሷ ጋርም አይደለችም እንግዲህ ቤተሰብ ምንድን ነው አንቺ ፊትሽን እንደ ዘበዘብሽ በኦሞ ነው በላይ አድርጎ ነው።
ተወኝ በእናትህ።
ቁጭ በይ እስኪ። ምን ሆነሽ ነው? ደህና ነኝ እኔ።
አለሁ ደህና ነኝ።
ደብሮሻል ምንድን ነው?
ደብሮሻል? ቀላል ደብሮኛል። በእናትህ
ደግሞ ቆይሽ ቆይሽ እና ካልኩሽ
መውጣት ራሱ አልፈለግኩም እኮ ስለተጨቃጨክ ነው እንጂ በጣም ደብሮኛል።
ባትወጪ ነበር።
የምር ነግሬህ የለ ባለፈው ከእማ ጋር ከአባ ጋር ጭራሽ መግባባት አልቻልም። ኡፍ ሲያስጠላ ደግሞ ቤት ውስጥ ያለ ጭቅጭቅ ሰው ሳይረዳ ሲቀር እንዴት እንደሚደብር።
እሱማ ግዴታ ነው። ደግሞ ቤተሰብ እንግዲህ ቤተሰብ ጋር ካለች ድረስ እነሱ ባሉ ነው የምትሄጂው እና ያስቸግራል።
እንደውም ልትረዳኝ አልቻለችም። እማም አባንም በቃ ጭራሽ ሊረዱኝ አልቻሉም። እና እኔ በጣም እየደበረኝ ነው የምር ቤት ራሱ መሆን ስማ።
ኧረ እንደዛ አትበይ።
ኧረ በእናትህ እንዴ አንተ ሰው ሳይ ሰው አንተ የነገርከውን ነገር ሳይረዳ ሲቀር ቤተሰብ ያልተረዳ እሺ ማንም ቢረዳ ቆይ።
ደግሞ እንደዚህ እንትን ስትይ ደግሞ አንቺ እሱማ ልክ ነሽ፣ ማንም አይረዳሽም። እና ደግሞ አንቺ እንደዚህ ስለሆንሽ ደግሞ ምንም የምታመጪው ነገር የለም እና ፈታ በይ፣ አትጨናነቂ።
ኧረ በጣም ግራ የገባኝ። እሱማ ምን አመጣለሁኝ እባክህ ተጨናንቄስ ምን አመጣለሁ? ግን በጣም ነገሮች ሁላ እያስጠሉኝ ነው። ከቤት መውጣት ሁላ ነው ያስጠላኝ። አንተ ስለጨቀጨከኝ ነው ራሱ የወጣሁት እንጂ መውጣት ራሱ ነው ያስጠላኝ።
እና እኔ ደብሮኝ እዚህ በቃ እንትን እኔም ደብሮኝ አንቺም ደብሮሽ እንትን ከምትይ ብዬ።
ሳሪ የት ሄዳ ነው?
ሳሪ ያው class ናት ምናምን ታውቂያለሽ እንግዲህ።
የትምህርት ቤት ክፍያ ባለፈው ተብዬ የለ አልከፈልኩም እና እሱን ልክፈል ብዬ ነው በቃ አሁን ራሱ የወጣሁትኝ እንጂ በጣም በቃ እነሱ ማሳመን
በቃ ኧረ ፊትሽን ኧረ አንሺው በቃ ኧረ ስትስቂ ምን ስትይ ነው የሚያምርብሽ እንጂ እንዲህ ስትሆኚማ አያምርብሽም።
እስቲ ተወኝ በእናትህ እጭ።
አሁን የሚደብረው። እሺ አሁን ለምንድን የፈለግከኝ? እኔ ልሂድ እባክህን።
እና ኪዩ የሆነ ነገር እንትን ልበልሽ ብዬ።
ምንድን ነው?
ያው ጫንቆሻል። ያው እንደ እህቴ ለምታይኝ ነው እና ዛሬ የጨቀጨኩሽ እና የሆነ እንትን ነገር ለገዛለሁ ብዬ የሆነ ብር ነገር አጥቼ እና ቸግሮኝ ብርም ፈልጌ አጣሁኝ። የምር በጣም ስለቸገረኝ ነው የጠየኩሽ። እና ብር ካለሽ እና
እኔ አንተ
በጣም ስለቸገረኝ ነው እንጂ አንቺ ማለት ጨነቅሽ ደስ ይለኛል።
ማለት
የምጠይቀው እንደ ወንድምም እንደ እህቴም በቃ ሁሉ ነገር ያድርጌ ስለማይሽ ነው አንቺን የጠየኩሽ መጀመሪያ ላይ።
ብር በዚህ ሰዓት ብር እሺ ብዙ ነው?
ኧረ ብዙም አይደለም፣ ትንሽ ነው፣ የተወሰነ ብር ነው።
ታውቂያለሽ አሁን ከቤት እንኳን እንዳልጠይቅልህ ከቤት የሚያስጠላ እኔ ብር የምጠይቅበት አይነት ሰዓት ላይ የለውም ያለሁት። ከአባ ጋርም ከማ ጋርም በጣም የተጨቃጨቅን የሚያስጠላ የሚደብር አይነት mood ላይ ነው ያለነው እና እነሱንም መጠየቅ አልችልም። እኔ ኬት አሁን መጥፎ ሰዓት ግሬ የለ ባልፈታ እንደው እያልኩ ነበር። የክፍያ የትምህርት ቤት ክፍያ ራሱ በቃ የማገኝበትን መንገድ አጥቻለሁ ምናምን ስልክ አልነበረ።
እሱማ ብለሽኛል፣ ግን ያው ከኔ ከተሻለሽ ካለሽ ብዬ ነበር የጠየኩሽ። ካሌለሽም ችግር የለውም አያስጨንቅሽም። ሌላ ሰው እንፈልጋለን።
ችግር አይ ማለት ብዙ ካልሆነ አሁን እኔ ከማ ክፍያ 2 ወር አልከፈልኩም የሚገርምክ እና የ2 ወር ክፍያ ምናምን ብዬ ተቀብያት ነበረ ግዴታ ስለሆነ መክፈሌ። እና እንደውም አሁን አንተን ላውራክና በዛው ባንክ ሄጄ እከፍላለሁኝ ብዬ ነበር ያሰብኩትኝ። ከአንተ ችግር የኔ ችግር አይበልጥም። ብዙ የለም ግን የክፍያ ነው።
ኧረ እሱ ኧረ አይደለም፣ እሱ እንደዛ እንዲሆንም አልፈልግም።
ችግር የለውም በቃ next እከፍላለሁኝ። ችግር የለውም ብዙ አይደለም ያዘው next ላይ እከፍላለሁ።
ይሄ እኮ ሲጀመር እኮ ይሄ አይሞላልኝም እና አንቺም ደግሞ የ2 ወር እንትን ብሎ እንትን ከሚልብሽ ያዢውና ሄደን እንትን እንላለን።
እና እኔ
በጣም ሩቡ ራሱ ስላልሆነ አንቺን አያስቸግርሽም።
ጌታን በል።
የምሬን አዎ ብዙ ነው።
ብዙ ብር ነው የፈለግከው? እና እኔ ማንን ላወራልህ እችላለሁ? ታውቃለህ ከአንተና ከእኔ ውጪ ጓደኛም የለኝም። ከማን ልጠይቅልህ እችላለሁ? እሺ።
እሱንም አውቃለሁ። አንቺን ደግሞ ማስጨነቅ አልፈልግም እና ይሄንን ያዢውና ሄደን እንትን እንላለን።
እኔ እሺ ከማን ልጠይቅ?
እንትን አትበይ።
በዚህ ሁኔታ ላይ በዚህ አሁን ቤት ባለው ሁኔታ ላይ ማንም አባንም ከነ ልጠይቃቸው አልችልም። እንደማይሰጡኝም እርግጠኛ ነኝ።
እና በቃ እንጃ ውጪ ብቻ ግን ይሄ ምንም አያደርግልኝም።
እኔ እሺ ምን ላድርግ ዮሲ? ማለት እኔ ታውቃለህ ያለሁበት ሁኔታ የለኝም።
እሱማ አውቃለሁ። እኔ እኮ ጓደኛዬ ነሽ ብዬ እኮ ነው አንቺን የጠየኩሽ። ከሁሉም አንቺ ስለምንቀርብሽ እኮ ነው።
በጣም ይቅርታ።
ይቺ ምን ያደርግልኛል? አሁን ቆሎ ብደፋ ራሱ ይሄ እንትን ይላል አይደል?
ዮሲ እሺ እሺ ከማን ልጠይቅልህ?
ምንም።
እሺ ማንን ልጠይቅልህ? እሺ።
እኔም አንቺ ያለሽልኝ ብዬ እንትን እላለሁ። አንቺ ግን ለጓደኝነት ራሱ
ኦ ዮሲ በክርስቶስ ተው እንደዚህ አትበል። እኔ ከማን ልጠይቅ? እሺ ማንን ልጠይቅ? ማንም ማስቸግረው ሰው የለም እኮ ታውቂያለህ። Class 2 ወር ሁሉ አልከፈልኩኝም class ማለት ነው። ማስቸግረው ሰው አጥቼ እና አሁን ከማን ልቀበል እችላለሁ? እሺ ማንን ላስቸግር? እሺ ምን ይሻለኛል? እሺ እኔ ያለኝ ይሄ ነው ጌታን በቃ ይሄ ራሱ የ mother gift ነው እና ይሄ ሸጠህ የሚያወጣልህ ከሆነ ውሰደው። ዮሲ ጌታ እኔ ምንም እጄ ላይ ምንም ስለሌለ እኮ ነው።
ይሄ አሁን እኮ እንትን ተብሎ እኮ ምንም
ሌላ ጊዜ እንኳን ቢሆን እሺ ችግር አልነበረውም፣ ግን ጥሩ mood ላይ የለውም ሲጀመርም በቃ ዮሲ አላውቅም ያል እሺ ይሄ የ mother gift ነው በቃ አላውቅም።
ይሄ ምንም አያደርግልኝ። ይሄም ተጨምሮ ምንም ያደርግልኝ።
ሽጠውና የሚሆንልህ ከሆነ ይሁን በቃ እኔ ምንም የለኝም አሁን በእግዚአብሔር ዮሲ ይቅርታ በእናትህ ስላልደረስኩልህ በጣም ነው የማዝነው ጌታን።
በጣም ነው ያዘንኩት የምር።
በእናትህ በጣም ይቅርታ።
እኔ እንደዚህ እንትን አንተ ያልሽ ብዬ እንትን አለ።
ማን እነ ቤት እንኳን እንዳላስቸግራቸው እኮ በጣም የሚያስጠላ mood ላይ ነው ያለ ነው። ከቤትም እየተጣላሁኝ ነው በጣም በቃ እኔ ሁሉ ነገር አስጠልቶኛል። ከቤት ራሱ መስማማት አልቻልንም እና እነሱን እንኳን እንዳላስቸግርልህ ይቅርታ በጣም። ካገኘሁኝ ሰው ጋር ደዋውዬ ምናምን ነገር ካገኘሁኝ እደውልልህና እነግርሃለሁኝ። በቃ ይቅርታ በእናትህ።
አንቺን ነው የጠየኩሽ እንጂ ሌላ ሰው መጠየቅ አለ።
ብቻ ግን ማገኘው ከሆነ እስኪ እደውልልሃለሁ። በቃ ልሂድ፣ በእናትህ ልሂድ።
ኪዩ ኪዩ ነይ ነይ ነይ፣ prank እያደረኩልሽ ነበረ እና ካሜራም ይኸው ነው።
ምንድን ነው የሚያስቅህ? ምንድን ነው ያመሃል እንዴ? በእናትህ
ምንም አያመኝም የምር።
ምን ሆነሃል?
እንግዲህ ቤተሰብ ኪዩ ይኸው ለእኔ ያላት ቦታ ይሄን ያክል ነው።
በእግዚአብሔር ውጭ በእግዚአብሔር ስታስጠላ ጌታ በእናትህ ለቀኝ።
ነይ እስቲ ምንድን ነው prank ነው አልኩሽ። አንዴ
ያመሃል እንዴ? በእንደዚህ አይነት ነገር ይቀልዳል? እሺ አሁን ለቀኝ።
ቆሚና አውሪኝ።
ምን እንደዚህ አይነት ቀልድ አለ እንዴ? ምን ሆነህ ነው? በእግዚአብሔር
እኔ አንቺ አትቀልጂ፣ የምር አንቺ አትቀልጂ። Prank የኔ ውድ prank ነው አልኩሽ።
ታስጠላ። በጌታ እኔ ደብሮኛል እያልኩህ እንዴ ምን ሆነህ ነው?
አንዴ
ፈተና ነው፣ ፈተና እየፈተንከኝ ነው ወይስ ምንድን ነው እሱ?
አይ ጓደኛዬ ባትሆኝ ነበር።
ኧረ በእናትህ ዝም በል። ይሄ ፈተና ነው ጌታ።
ኧረ እባክህ።
እና ፈተና ካልሆነ ታዲያ ምንድን ነው? ትሰጠኛለች አትሰጠኝም እያልክ እንትን እያልክ እየፈተንከኝ ነው።
እና ጓደኛዬ እስከ መስለሽ አመሰግናለሁ።
እንግዲህ ቤተሰብ በቃ ዘና በያው በቃ ዘና እንድትይ አንዴ ያልኩልሽ አንቺ።
አይደለ? እንደዚህ ሆኜ እንዴት ነው እንትን የምትለኝ? በእናትህ።
አመሰግናለሁ የኔ ውድ ጓደኛ፣ የምር በጣም አመሰግናለሁ።
ችግር የለውም፣ ምንም አይደለም።
ሳቂ አሁን።
እሺ ያው።
እኔ
ተወኝ በእናትህ፣ ደብሮኛል። የምር በእናትህ።
ኧረ ምንም እንዳይደብርሽ በቃ።
ዝጋ፣ በቃ እንሂድ። የምሬን ነው። ጥሩ mood ላይ
ቤተሰቦችሽን እንኳን ሰላም አትያቸውም?
የኔ ቤተሰብ ናቸው።
አዎ፣ የራስሽ ቤተሰብ ነው ጎትቼ የመጣሁት እኔ እንዳሌለኝ።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ። ደህና ነኝ ነው የሚባለው። ደህና ነኝ። ትንሽ ደስ የማይል mood ላይ ስለሆንኩ ነው። እና ዮሲ እየፈተነኝ ይሁን ትሰጠኛለች አትሰጠኝም ብለህ እየፈተንከኝ ነው። እና አሁን ራስህ ነው የምትከፍለው የትምህርት ቤቱና አብረን ሂደን ከፍለን እንትን እንላለን።
ችግር የለውም፣ እሱንም አብረን እንሄዳለን።
እሺ በቃ ቻው በላቸው።
እንግዲህ ቤተሰብ እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። እና የጓደኛዬ ለእኔ ይሄን ያክል ናት እና ኪዩ አይነት ጓደኛ ስላለኝ በጣም አመሰግናለሁ። እንግዲህ ደግሞ ለዚህ ቤተሰብ አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ።